ማንቸስተር ዩናይትድ ወጣቱን የፈረንሳይ ተከላካይ ሌኒ ዮሮ ለማስፈረም ይፋዊ የሆነ ጥያቄ ዛሬ አቅርቦ በክለቡ ሊል ተቀባይነት አግኝቷል። ነገር ግን እስካሁን ተጫዋቹ ጥያቄውን ለመቀበል ፈቃደኛ አይደለም። ተጫዋቹ ማንቸስተር ዩናይትድን ሳይሆን ሪያል ማድሪድን መቀላቀል ነው የሚፈልገው። ዩናይትዶች ታዲያ ዛሬ ለሊል ከ50 ሚሊዮን ዩሮ በላይ እንደሆነ የተገመተ የዝውውር ሂሳብ ለሊል አቅርበው ሊሎች ተቀብለዋል። አሁን ታዲያ ተጫዋቹ ከማንቸስተር ዩናይትድ እየቀረበ ያለውን ጥያቄ እንዲቀበል እየጎተጎቱት ይገኛሉ። ተጫዋቹ አሁንም ለሪያል ማድሪድ ቅድሚያ እንደሚሰጥ ነው ፋብሪዚዮ ሮማኖ የዘገበው። አሁን ውሳኔው በሙሉ በተጫዋቹ ሌኒ ዮሮ እጅ ውስጥ ነው የሚገኘው። ሪያል ማድሪዶች ታዲያ ሊሎች እየጠየቁት የሚገኘውን 60 ሚሊዮን ዩሮ የመቀበል ፍላጎት የላቸውም። የተጫዋቹን ዝውውር ከ60 ሚሊዮን በታች በሆነ የዝውውር ሂሳብ ማጠናቀቅ ይፈልጋሉ። የዝውውሩ ሂሳብ ታዲያ እነሱ ወይም ደግሞ ሪያል ማድሪዶች በሚፈልጉት መልኩ ነው እንዲጠናቀቅ የሚፈልጉት። ካልሆነ እስከ ቀጣይ ዓመት በመጠበቅ ተጫዋቹን በነፃ ለማስፈረም አቅደዋል። ሌኒ ዮሮ ምን እንደሚፈልግ ያውቃሉ። ሌኒ ዮሮ እነሱን እንደሚመርጣቸው እርግጠኛ ስለሆኑ ሪያል ማድሪዶች ብዙም የሚያስጨንቃቸው ነገር የለም። ልክ ከኪሊያን ምባፔ ጋር እንዳደረጉት ሁሉ እስከ ቀጣይ ዓመት ጠብቆ ሌኒ ዮሮን በነፃ ዝውውር ሊያስፈርሙ እንደሚችሉ ነው የተገለጸው። ሌኒ ዮሮን ለማስፈረም ታዲያ በርካታ ክለቦች ፍላጎት አሳይተዋል። ሊቨርፑል፣ ፒኤስጂ፣ ቼልሲ እንዲሁም ሪያል ማድሪድ እና ማንቸስተር ዩናይትድ። ነገር ግን ከሁሉም ቀድሞ ማንቸስተር ዩናይትድ ይፋዊ የሆነ ጥያቄ አቅርቦ በክለቡ ተቀባይነት አግኝቷል። ሌኒ ዮሮ ለማን የሚፈርም ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ። ደህና ቆዩኝ።